ሰላም ሰላም ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችሁልናል? አሁን አዳዲስና መደመጥ ያለባቸውን አንኳር የቢዝነስ ነክ መረጃዎች ይዘንላችሁ መጥተናል። ለዕለቱ ከያዝንላችሁ መረጃዎች መካከል ከሰሜን ሸዋ በየቀኑ ከ10,000 ሊትር በላይ ወተት ወደ አዲስ አበባ የሚገባ ሲሆን ተጠቃሚው ጋር እስከሚደርስም አራት ጊዜ ውሃ ይጨመርበታል ተብሏል። ስለዚሁ ጉዳይ የምንነግራችሁ ነገር ይኖራል። በሌላ መረጃችን የኦሮሚያ ህብረት ስራ ባንክ ከ100 ቢሊዮን ብር በላይ ተቀማጭ ያለው ሶስተኛው የግል ባንክ ሆኗል። በዝርዝር የያዝነው መረጃችን ነው። እንዲሁም የብሔራዊ ሎተሪ አስተዳደር ከስፖርት ውርርድ ወይም ከ betting ድርጅቶች ከፍተኛ ገቢ አግኝቻለሁ ብለዋል። ሙሉ መረጃውን አጠር አድርገን የምናቀርብላችሁ ሲሆን በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችኋለን። ብቻ እርሶ like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ የኦሮሚያ ህብረት ስራ ባንክ ከ100 ቢሊዮን ብር በላይ ተቀማጭ ያለው ሶስተኛው የግል ባንክ ሆኗል። የዚህ ባንክ አጠቃላይ የሀብት መጠኑም ከ121 ቢሊዮን ብር በላይ መድረሱ ነው የተገለጸው። የ2015 የመጀመሪያ የሩብ ዓመት አፈጻጸሙን የሚያመላክተው ከባንኩ የተገኘው መረጃ በዘንድሮ ሩብ ዓመት የባንኩ ተቀማጭ ገንዘብ መጠን ከ100 ቢሊዮን ብር በላይ ደረሰ ሲሆን ለዚህም ባለፉት 3 ወራት ከ6 ቢሊዮን ብር በላይ ተቀማጭ ገንዘብ ማሰባሰብ መቻሉ አስተዋጽኦ አድርጓል። ይህም በሩብ ዓመቱ መጨረሻ ላይ ባንኩ የደረሰበት ጠቅላላ የተቀማጭ ገንዘብ መጠን 102 ቢሊዮን ብር እንዲሆን አስችሏል። ባንኩ እስከ ሰኔ 2014 ዓ.ም ድረስ ጠቅላላ የተቀማጭ ገንዘብ መጠኑ 96.7 ቢሊዮን ብር እንደነበር የሚያመላክተው የባንኩ መረጃ የተቀማጭ ገንዘብ በማሰባሰቡ ረገድ እያደረገ ያለው እንቅስቃሴ ከቀዳሚዎቹ ሶስት የግል ባንኮች አንዱ እንዳደረገው አመልክቷል። የባንኩ ምክትል ፕሬዚዳንት አቶ ታደለ ጥላሁን እንደገለጹት ተቀማጭ ገንዘብ በማሰባሰቡ ስራም ሆነ በሌሎች የባንኩ አፈጻጸሞች ባንካቸው ከግል ባንኮች ሶስተኛ ደረጃ ላይ መቀመጥ ችሏል። ከዚህም ባለፈ እስከ ሩብ ዓመቱ መጨረሻ ድረስ በነበረው አፈጻጸም የባንኩ አጠቃላይ የሀብት መጠን 121 ቢሊዮን ብር መድረሱን ጠቅሰዋል። ይህ የሀብት መጠን በ3 ወራት ጊዜ ውስጥ ከ7 ቢሊዮን ብር በላይ መጨመሩን የገለጹት ባንኩ እስከ ሰኔ 30 ቀን 2014 ዓ.ም ድረስ የነበረው ጠቅላላ የሀብት መጠን 114.3 ቢሊዮን ብር ሲሆን በ3 ወራት ውስጥ ከ7 ቢሊዮን ብር በላይ በመጨመር የሀብት መጠኑን ወደ 121 ቢሊዮን ብር ማድረስ ችሏል። ከኢትዮጵያ ንግድ ባንክ ቀጥሎ በአገሪቱ ከፍተኛ ቁጥር ያላቸው አስቀማጭ ደንበኞች ያሉት የኦሮሚያ ህብረት ስራ ባንክ በሩብ ዓመቱ መጨረሻ ላይ አጠቃላይ የቁጠባ ሂሳብ የከፈቱ ደንበኞች ብዛት 9.3 ሚሊዮን ደርሰዋል። ይህ አሃዝ ባንኩ ከግል ባንኮች ከፍተኛ ቁጥር ያለው አስቀማጮች በመያዝ በአንደኝነት ይዞት የቆየውን ደረጃ ማስቀጠሉን አቶ ታደለ ገልጸዋል። የባንኩ ጠቅላላ የብድር ክምችትም የመጀመሪያው ሩብ ዓመት ላይ 86 ቢሊዮን ብር መድረሱ ታውቋል። የባንኩ የብድር ክምችት ሰኔ 2014 ዓ.ም መጨረሻ ላይ 55.7 ቢሊዮን ብር ነበር። ይህ በእንዲህ እንዳለ በአዲስ አበባ ቦሌ ሩዋንዳ አካባቢ ከምድር በታች 4 እና ከምድር በላይ 16 በጥቅሉ 21 ወለሎች ያሉትን የመሸጋገሪያ ዋና መስሪያ ቤት ህንፃ ግንባታ በማጠናቀቅ ላይ መሆኑን አስታውቋል። አቶ ታደለ እንደገለጹት ይህ የመሸጋገሪያ ህንፃ ለዋና መስሪያ ቤትነት የሚያገለግል ሲሆን ወደዚህ ህንፃ ለመግባት ዝግጅት እየተደረገ መሆኑንም ጠቁመዋል። ከ400 ሚሊዮን ብር በላይ ወጪ የተደረገበት ይህንን ህንፃ ቻይዊ የተባለ የኮንስትራክሽን ኩባንያ በማገባደድ ላይ ነው። ከዚሁ ጋር ተያይዞ የኦሮሚያ ህብረት ስራ ባንክ በአዲስ አበባ የፋይናንስ መንደር በመባል በሚታወቀው ሰንጋተራ አካባቢ ባለ 47 ወለል የዋና መስሪያ ቤት ህንፃ ግንባታ ለመጀመር ዳር አልሃንዳሳን የተባለውን የውጭ አማካሪ ድርጅት መምረጡ ይታወሳል። ባንኩ ሰሞኑን ከዳር አልሃንዳሳን ኮንሰልታንት ጋር የኮንትራት ውል በተፈራረሙበት ወቅት እንዳስታወቀው ወደ ግንባታው ለመግባት በቅድሚያ መሰራት የሚኖርባቸውን የዲዛይን ጥናትና የግንባታ ጨረታ ሰነድ የማዘጋጀት ስራ ላይ እንደሚገኝ ገልጸዋል። የዚህ ህንፃ ግንባታ በብሔራዊ ቲያትር አጠገብ ባለ ቦታ ላይ የሚገነባ ሲሆን አጠቃላይ የህንፃው ዲዛይን ለአዲስ አበባ ከተማ ገጽታ ትልቅ አስተዋጽኦ ይኖረዋል ተብሏል። በባንኩ መረጃ መሰረት የፋይናንስ ተቋማት እየተሰባሰቡበት ባለው አካባቢ የሚገነባው ባለ 47 ወለል ህንፃ አራቱ የህንፃ ወለል ከምድር በታች የሚገነቡ ናቸው። የኦሮሚያ ህብረት ስራ ባንክ የሀብት መጠኑን ከፍ ለማድረግ የተለያዩ ግንባታዎችን እያካሄደ መሆኑን ያመለከተ ሲሆን ተመሳሳይ የህንፃ ግንባታዎችንም ከአዲስ አበባ ከተማ ውጪ በተለያዩ ከተሞች እያካሄደ እንደሚገኝ ጠቁመዋል። ባንኩ 12,500 ጊዜያዊና ቋሚ ሰራተኞች ያሉት ሲሆን የቅርንጫፎቹን ቁጥርም 611 አድርሷል። ወደ ቀጣዩ መረጃችን ስናመራ ከሰሜን ሸዋ በየቀኑ ከ10,000 ሊትር በላይ ወተት በተሽከርካሪ ወደ አዲስ አበባ እንደሚገባ ተገልጿል። በዚህም ወተቱ ተጠቃሚ ጋር እስኪደርስ ቢያንስ አራት ጊዜ ውሃ ይጨመርበታል የተባለው።
በኦሮሚያ ክልል ሰሜን ሸዋ ዞን ካሉ ወረዳዎችና ቀበሌዎች በየቀኑ ከ10 ሺህ በላይ ሊትር የወተት ምርቶች በተሽከርካሪ ወደ አዲስ አበባ እንደሚላክ የተገለጸ ሲሆን፣ በእነዚህ የወተት ምርቶች ላይ ጥራትን በተመለከተ የተለያየ ህገወጥና በወንጀል ተጠያቂ የሚያደርጉ ድርጊቶች እየተፈጸሙ እንደሚገኝ የዞኑ አቃቢ ሕግ አስታውቋል። የወተት ምርቶቹ በየመንደሩ ከአርሶ አደሮቹ ተሰብስቦ ተጠቃሚው ህብረተሰብ ጋር እስኪደርስ ድረስ ቢያንስ በአራት አካላት በወተት ምርቶች ላይ ውሃ በመጨመርና የጥራት ደረጃውን በማውረድ ተጠቃሚውን ለጉዳት እየዳረጉ መሆኑን ነው የዞኑ አቃቢ ሕግ ጽሕፈት ቤት ኃላፊ አቶ ጎሹ ለገሰ የገለጹት። ከወተት ምርት አቅርቦትና ጥራት ጋር ተያይዞ ህገወጥ እንቅስቃሴን ለመግታት ከጤና፣ ከግብርናና እንስሳት ሀብት ልማት፣ ከንግድ፣ ከማህበራት፣ ከፖሊስና አቃቢ ሕግ ጽሕፈት ቤት ጋር በቅንጅት ለመስራትና ህገወጦችን ለመቆጣጠር የተለያዩ ስራዎች እየተከናወኑ መሆኑን ተገልጿል። በተለይም በኩዩና ውጫሌ ወረዳዎች ይህንን ተግባር ሲፈጽሙ የነበሩ ሁለት የወተት ማህበራት አቅራቢዎች ላይ ህጋዊ እርምጃ ተወስዶ ጉዳያቸው በፍትህ አካላት እየተጣራ ይገኛል ተብሏል። የሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት በወተት ምርትና ጥራት ላይ የሚፈጸሙ ህገወጥ ድርጊቶችን ለመቆጣጠር በዋነኝነት ህግን ከማስከበር ስራ በተጨማሪ የግንዛቤ ማስጨበጫዎችን ለህብረተሰቡና ለአርሶ አደሩ በመስጠት ላይ እንደሚገኝ ገልጸዋል። እንዲሁም ኤፍኤንቪ ከተባለ በወተት ምርትና ጥራት ጋር ከሚሰራ ድርጅት ጋር በጋራ በመሆን ህገወጥ ድርጊቶችን ለመቀነስ እየተሰራ መሆኑ ተገልጿል። ከወተት አሰባሰብና አቅርቦት ጋር ተያይዞ የህግና የጸጥታ አካላት ሳይቀሩ በህገወጥ ድርጊቱ ላይ መሳተፋቸውን ከህብረተሰቡ በደረሰ ጥቆማ እንደታወቀ የገለጹት አቶ ጎሹ በእነዚሁ አካላት ላይም እርምጃ መወሰዱን ገልጸዋል። የተከበራችሁ አድማጭ ተመልካቾቻችን፣ እያደመጣችሁን ስለሆነ እጅግ እናመሰግናለን። ቤታችንን ያልተቀላቀላችሁ እንግዶቻችንም subscribe በማድረግ ቤተሰብ እንሁን ስንል በአክብሮት እንጋብዛለን። ወደ ቀጣዩ መረጃ እንሸጋገር። ከስፖርት ውርርድ ወይም betting ድርጅቶች የብሔራዊ ሎተሪ አስተዳደር በኮሚሽን ስራ ከ180 ሚሊዮን ብር በላይ ገቢ አግኝቻለሁ ብለዋል። ባለፉት 4 ዓመታት በኢትዮጵያ እየተስፋፋ ባለው የስፖርት ውርርድ ጨዋታዎች የብሔራዊ ሎተሪ አስተዳደር በባለፈው የ2014 በጀት ዓመት ከ181 ሚሊዮን ብር በላይ ገቢ በኮሚሽን ማግኘቱን አስታውቋል። የብሔራዊ ሎተሪ አስተዳደር የኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ንዋይ እንደተናገሩት፣ የሎተሪ አስተዳደሩ በማቋቋሚያ ደንብ 2001 በሕግ ተፈቅዶ በመቀጠልም 2005 ዓ.ም በገቢዎች ሚኒስቴር በተዘጋጀው የስፖርት ውርርድ መመሪያ መሰረት በወቅቱ በጣት የሚቆጠሩ ተቋማት በዘርፉ ተሰማርተው እንደነበር ተናግረዋል። ሆኖም ከአዋጭነት ጋር በተያያዘ ድርጅቶቹ ትርፋማ ባለመሆናቸው ከዘርፉ የወጡ ተቋማት የነበሩ ቢሆንም፣ ከ2011 ዓ.ም ጀምሮ ግን በርካታ ተቋማት በህጋዊ የስፖርት ውርርድ ጨዋታዎች በመላው ኢትዮጵያ ህጋዊ ፍቃድ አውጥተው በስራ ላይ መሆናቸውን ገልጸዋል። በዚህም በተጠናቀቀው በጀት ዓመት የብሔራዊ ሎተሪ አስተዳደር በህጋዊነት ከተመዘገቡ የስፖርት ውርርድ አጫዋች ድርጅቶች ውስጥ ከ181 ሚሊዮን ብር በላይ በኮሚሽን መልክ ገቢ ማግኘቱን ተናግረዋል። በዘርፉ የቁጥጥር ስራዎችንም የሚሰራው የብሔራዊ ሎተሪ አስተዳደር እድሜያቸው ከ21 ዓመት በታች የሆኑ ወጣቶች በዕጣ ጨዋታው ላይ እንዳይሳተፉ የቁጥጥርና የክትትል ስራ እየሰራ እንደሚገኝ ገልጸዋል። በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችሁ። አንድ የአሜሪካ ዶላር በ52 ብር ከ72 ሳንቲም እየተገዛ በ53 ብር ከ78 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ56 ብር ከ12 ሳንቲም እየተገዛ በ57 ብር ከ25 ሳንቲም እየተሸጠ ይገኛል። ዩሮ በ51 ብር ከ26 ሳንቲም እየተገዛ በ52 ብር ከ28 ሳንቲም እየተሸጠ ይገኛል። ድርሃም በ12 ብር ከ99 ሳንቲም እየተገዛ በ13 ብር ከ25 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል 12 ብር ከ69 ሳንቲም የመግዣ ዋጋው ሲሆን በ12 ብር ከ94 ሳንቲም ደግሞ እየተሸጠ ይገኛል። መረጃውን ከኢትዮጵያ ንግድ ባንክ ድረገጽ ነው ያገኘነው። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።